السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች subscribe፣ like፣ share ለማድረግ ወደ ኋላ አትበሉ ውዶቼ። Subscribe፣ like፣ share አበረታቱኝ ማለት ነው። ዛሬ ደግሞ ዱቅ ያልኩላችሁ ስለ አንዳንድ ነገር ምክርም ልኮን ትችላለች፣ ምክርም ልኮን ትችላለች ማለት ነው። እናንተም ለእኔ ልመክሩ ትችላላችሁ፣ እኔም ለእናንተ ልመክራችሁ እችላለሁ ማለት ነው። እሺ፣ እና حبايب አንድ ነገር ልነግራችሁ ነበረ። ምንድን ነበር እሱ ውዶቼ? ስለ ትዳር ማለት ነው። ትዳር ያላገባን ሰው፣ ያላገባችሁ ሰው፣ ያልወለዳችሁ ሰው ማለት ነው። ልጅ በልጅነት ነው። ስለዚህ ወላሂ የዚህ ሀገር ወንድ ምን ይሰራል? ሴቶች ወንዶቹም በቃ የዚች ሀገር ሴት የሀገር ሴት ምን ትሰራለች? ለትዳር ምኮን ሴት የለችም፣ ለትዳር ምኮን የሚሆን ወንድ የለም እያልን እድሜያችን ለተቃጠለ ልጆች ማለት ነው። ስለዚህ ለምን ለትዳር ምኮን ሴት የለችም ወይንም ለምን ለትዳር የሚሆን ወንድ የለም? ስለዚህ እህቶቼ ወንዶቹ ማለት ነው፣ ወንዶቹ ማሻአላ ቢያንስ ያኔ ቢቆዩም 40 ዓመትም ቢቆዩ መውለድ ይችላሉ። እኛ ሴቶች ግን አብሶ ወላሂ ሽንት ቤት እያጠብን ፎቅና ምድር ላይ ታይ እያልን የምንሰራ በጣም ሰውነታችን ስለሚጎዳ ቢያንስ እንዲያው እስከ 35 ዓመት እንዲያው ግፋ ቢል መውለድ የምንችለው ማለት ነው። ከዛ በላይ መውለድ አንችልም። ለምን? ሰውነታችን ተጎድቷል ታውቃላችሁ። ከዛ ላይ ደግሞ ልጃችንን ወልደን ቢያንስ ልጃችንን ማስተማር አለብን፣ ልጃችንን ማሳደግ አለብን። በስነ ስርዓት ትምህርቱን መማር አለበት። ገባችሁ? ቁርአን መቅራት አለበት። ሙስሊም የሆነ ቁርአን መቅራት አለበት። ሌላም ሃይማኖት ተከታይ ደግሞ ያው የሚያደርጉት ነገር ያደርጋሉ ማለት ነው። በነገራችን ላይ ይቅርታን ያላቀውም እስልምና ተከታይ ማሻአላህ ቁርአኑን ይቀራል። ቢያንስ በሰዓት እኛ ሳንወድቅ፣ እርግጥ አንድ ሰው መቼም ሞት አለ፣ ወደፊታችን ሞት አለ። እሱን አንድ አላህ ሱብሃነ አላህ ነው የሚያውቀው። አላህ ይጠብቀን ኢንሻአላህ ከክፉ ነገር። ስለዚህ ያላገባችሁም አግቡ፣ ያገባችሁም ውለዱ ማለት ነው። አላህ ስብሐነ ወተዓላ ኢንሻአላህ ያ ረብ ሷሊህ ሷሊህ ልጆች አላህ ይወፍቀን። ለባሎቻችን ሷሊህ ሚስት፣ ታዛዥ ሚስት አላህ ያድርገን። ባሎቻችንን ያ ረቢ እምድር ያድርግልን። ሷሊህ ባል አላህ ይወፍቀን ያ ረቢ ኢንሻአላህ። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በነገራችን ላይ በትዳር ላይ ጀነት ማለት፣ በዱኛ ላይ ጀነት ማለት ትዳር ያመረለት ሰው ነው ብሏል። ስለዚህ አላህ ትዳራቸው ካመረላቸው ሰዎች አላህ ይወፍቀን፣ አላህ ያድርገን። ለልጆቻችንም ሷሊህ እናት፣ ምርጥ እናት አላህ ያድርገን ኢንሻአላህ። ለባሎቻችንም ታዛዥ፣ የባሎቻችንን ሀቅ የምንከፍል አላህ ያድርገን ኢንሻአላህ። ወላሂ ያገባችሁም ለባሎቻችሁ ታዛዥ ሁኑ። ያላገባችሁም ደግሞ ኢንሻአላህ ለወደፊቱ ለባሎቻችሁ ታዛዥ ሁናችሁ የባሎቻችንን ሀቅ የምትዋጡ ሁናችሁ ጠብቁ ኢንሻአላህ በአላህ ፍቃድ ማለት ነው። የወለዳችሁም ልጆቻችሁን አስተምሩ። ወላሂ እኛ ቢያንስ ስደት የመጣን ነው ባንማር አገራችን እንደፈለግን ተምረን ስራ ለማግኘት ስራ እንደፈለግ ስራ የለም ኢትዮጵያና ወላሂ ከይህ መተን እርግጥ ሳውዲ አረቢያም ሆነ አረብ ሀገር ምንም የከፋን ነገር የለም። እኔ አልከፋኝም፣ አልሐምዱሊላህ ረቢል ዓለሚን። ስደት አልከፋኝም። ብዙ ነገር አስተምሮኛል። ሰው ራሱ የሚጠላህበትን ምክንያት ታውቃለህ። በቃ ብዙ ነገሮች አሉ ማለት ነው። ስለዚህ ውድ ተከታታዮቼ በቃ ስደት መጥፎ ነው ማለት አንችልም። ወላሂ ብዙ ነገር አለ። እኔ ብዙ ነገር ተምሬበታለሁ። ስደት ለእኔ በቃ በእውነት አንደኛ ትግሬ አንደኛ እንትኔ ትምህርቴ በቃ ስደት ነው ለእኔ የጠቀመኝ ማለት ነው። በእውነት እኔ ስደት በጣም ጠቅሞኛል። አልሐምዱሊላህ ረቢል ዓለሚን። ለምን በቃ ቤተሰቦችን እረዳለሁ፣ ራሴን ቀይራለሁ። ምንም ዝቅ ብልም አልሐምዱሊላህ ከነበርኩበት አይደለሁም። ቢያንስ አንድ ሰው መቼም ይሄን ነገር አድርጋለሁ ብለን የምንመጣው ከሀገራችን ማለት ነው። ስለዚህ አልሐምዱሊላህ ረቢል ዓለሚን ስደት አላህ ላዘነላቸው እህቶቻችንም ዲናቸውን ተምረው ብዙ ነገር አውቀዋል።
ወላሂ ከሀገራችንን ያላገኘነውን ሳውዲ አረብ ሀገር ስደት መተን ብዙ ነገር አውቀነን ማለት ነው። ስለዚህ ውዶቼ ይህን ልላችሁ የቻልኩት አላህ ባለንበት አላህ ከክፉ ነገር ይጠብቀን። በእውነት ሰራ ሰራ አድርገን ወደ ሀገራችን ሂደን እናቶቻችንን ቤተሰቦቻችንን እንደ እንጀራ እንደ ውሃ የጠሙንን ማለት ነው። አሁን ምሳሌ ውሃ አሁን ውሃ ወላሂ ነው የምላችሁ፣ ውሃ አሁን ለ10 ደቂቃ ጠምቷችሁ ትታገላላችሁ? አትታገሉም አበደን። ስለዚህ እንደ ውሃ እንደ እንጀራ የጠሙንን ቤተሰቦቻችንን ወንድሞቻችንን ለማየት እንጓጓ። ወላሂ ገንዘብ እንዲሆነ ገንዘብ ምንም ይሄዳል ይመጣል። ስለዚህ ገንዘብ ገንዘብ ሳንል ማለት ነው። ሁለተኛ ኢጃዛ ቤት እየወረድን የምንጨፍር ልጆች ማለት ኢጃዛ ቤት እየወረድን ቁጭ የምንል ልጆች፣ እርግጥ ስራ በአሁኑ ሰዓት በኮሮና ሰዓት አላህ ይህን ኮሮና አላህ ስብሐነ ወተዓላ ያ ረቢ ኢንሻአላህ ይሽልምነ አላህ ይሽል ያ ረቢ ኢንሻአላህ፣ ይቅርታ አላህ ያንሳልን ማለት ነው ይህን ኮሮና። እና ወላሂ እህቶቻችን ስንት ስራ ፈተው የተቀመጡ እህቶቻችን አሉ። እና ኢንሻአላህ ያ ረቢ ስራም የሌላቸው ስራ አግኝተው ስራም ያላቸው ስራቸውን በርትተው ሰርተው ኢንሻአላህ ወደ ሀገራችን ቤተሰቦቻችን እንድንመለስ አላህ ያድርገን ነው የምላችሁ ኢንሻአላህ። ሲቀጥል ሲቀጥል ሲቀጣጥል ማለት ነው ከይ ሀገር ላይ ያላገባችሁ ልጆች ወይንም እድሜያችን ገና ነው እንደርስ የለ እንደ ስትሉ ሞት ሊቀርመን ይችላል። ገባችሁ? እድሜያችን ቢያንስ 25 ወይም 30 ዓመት ሊሆነን ይችላል። ግን ላ አበደን ሞት ሊቀርመን ስለሚችል ቶሎ ሄደን አግብተን መውለድ አለብን። ልጆቻችንን በልጅነታችን አስተምረን ቁርአን አስቀርተን ኢንሻአላህ ከቁም ነገር መድረስ አለብን። እኛ በህይወት እያለንላቸው፣ እኛ በልጅነት እያለንላቸው፣ እኛ ከወደቅን ግን ልጆቻችንን ዙረን አናያቸውም። ለምን ይደክመናላ፣ አረጀን ማለት ነው አይደለ? ትልቅ ሰው ስንሆን ልጆቻችንን ማንሳት አንችልም። እንኳን ልጆቻችን አይደለም ራሳችንን የራሳችንን ሰውነት ማንሳት አንችልም። ስለዚህ ልጅ በልጅነት ነው። ወላሂ እኔ እናንተን እመክራለሁ፣ እኔም እንደናንተው ነኝ። ስለዚህ ማለት ነው ኢንሻአላህ ይህንን አዳምጣችሁ like፣ subscribe ለማድረግ ወደ ኋላ አትንሱ። አንዲት ነገር ማለት ነው እንድትመክሩኝ ያልኩት ነገር አለ። ወላሂ ምከሩኝ ምከሩኝ። እኔ ልተው ብል ልተው ብል አይተወይ ብሏል። እንደምን ላድርግ እንዲሁ በእውነት ሱስ አለብኝ። ልተው ብሎ አልተወኝ አለ። ሳውዲ አረቢያ 9 ዓመት ሙሉ ዝፍዝፍ ብዬ የቀረሁት በሱስ ነው ወይ ሰረች እንዲያው። ስለዚህ ውዶች ምከሩኝ፣ ለአላህ ብላችሁ ምከሩኝ። ሱስ አልቻልኩትም፣ ሱሱን አልቻልኩትም። ልሞት ነው በእውነት። ምን ትሉኛላችሁ እስቲ? ምንድን ነው ከእናንተ የተደበቀ ነገር? ምንም ነገር የለም ብዬ በቃ ይችን ነገር ይዤላችሁ መጣሁኝ። እስኪ ምከሩኝ ሀባይብ፣ እህት ወንድሞቼ ምከሩኝ። ሱሱን ምን ላድርገው? ልተውህ ብል ልተውህ ብል አልተወይ ብሏል። አሁንም ሞት እዚህ ቁጭ ብሏል። እንዴት አድርጌ ልተወው? ኪሳራ ኪሳራ። ልተወኝ ኧረ ተወይ ብለው አልተውሽም ብሏል። እንዲሁ እንግዲህ ምን ላድርገው? እንዲሁ የዛሬን እናንተ እያያችሁ እንትን ልበልና ማለት ነው። ከዛ ውጭ እተወዋለሁኝ። እሺ ኢንሻአላህ። በነገራችን ላይ እኔ ስራ ቦታ ነኝ። ስታው ይሄንን አለ አይደለ? ይሄንን ስታው እንጀራ ምናምን ጋግሬው ነው። እሺ ኢንሻአላህ እንጀራ እንዴት እንደሚጋገር ማለት ነጭ ዱቄት ከነጭ ዱቄት ላይ እንዴት አድርጌ አብኩቼ እንዴት አድርጌ እንደጋገርኩት እመጣላችኋለሁ ኢንሻአላህ። አሁን ጋግሬ ያለሁኝ ሲያልቅብኝ በዛው እመጣለሁ ማለት ነው። እሺ ሱሴ ይሄ ነው። ምን ትላላችሁ? ሱሴ ይሄ ነው። እሺ እና አሁን እናንተ እያያችሁኝ ማለት ነው ልቅመስና በቃ ኢንሻአላህ ከዛ በኋላ እተወዋለሁኝ። እሺ ብቻ የዛሬን ነው፣ የዛሬን ብቻ ነው በቃ ለእናንተ ብዬ ነው ላሳያችሁ። ሱሴ ይች ናት፣ ይችና ይች ናት ሱሴ። እሺ ይችና ይች ሱሴ ናት። ሌላ ሱስ ምንም የለብኝም። እሺ እሺ ሀባይብ ስለዚህ በቃ ሱሴ ይቺ አሁን ስለዚህ ሱሴ ይችና ይችናል። እሺ በህን የመዲያምን ዱቄት ጨረስኩኝ እያቦካሁ ማለት ነው። መዲያሜ ወጣ ስትልልኝ እኔ ግልብጥ የምወጣ እግሯን ነው የምጠብቀው፣ ስወጣ ማለት ነው። ስወጣ እግሯን ነው የምጠብቀው። እና በነገራችን ላይ እኔ አሁን ከመዲያም ቤት ነኝ፣ እጃዛ ቤት ያለው እንዳይመስላችሁ። እንጀራውን ስበላ እንጀራ እኔ ጋግሬ ነው፣ ከነጭ ዱቄት አብኩቼ ጋግሬ ነው ማለት ነው። አያችሁት ሲያምር አይደል? ሴትነት አለኝ ሳ በቃ ይሄን ይመስላል። እሺ ስለዚህ እንጀራውን ሱሱ ቀድሞ አለቀቀኝ እና subscribe፣ like፣ share ለምታረጉልኝ ይችን ብያችኋለሁ። እሺ subscribe፣ like፣ share ለማድረግ እቆል ብላላችሁ ይችን ብያላችኋለሁ ማለት ነው። እሺ እና ሱሴ ይችና ይች ናት። እሺ ሌላ ሱስ የለብኝም። አልሐምዱሊላህ ረብል ዓለሚን ማለት ነው። ስሮቼ እና ይቺ እንድትስቁ እንድትጫወቱ ነው። Subscribe ለማድረግ ወደኋላ አትበሉ። ኢንሻአላህ በቀጣይ በሌላ ቪዲዮ እንመጣለን። ሀባይብ ያው ካስቀየምኳችሁ የሚደብራችሁ ነገር ካለ አስተያየታችሁን ስጡኝ። አስተያየታችሁ ለእኔ ይጠቅመኛል ማለት ነው። ውዶቼ ጀዛኩም አላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like፣ share ለማድረግ ወደኋላ እንዳትሉ። አሰላሙ አለይኩም።